ሰናያት መምህር ኃይለ ማርያም ማለደ የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ዋና አስተዳዳሪ፣ ረጅም ጊዜ ማህበረ ካህናቱን በማስተባበር፣ የአካባቢውን ነዋሪ በመያዝ፣ ከአዲስ አበባ ጉዞ በማዘጋጀት፣ በየሙያቸው የሚያገለግሉ ሰዎችን በማስተባበር ይህችን ቦታ ምድራዊት ገነት አድርገዋታል። እግዚአብሔርን እናመስግን። ለወንድማችን ለመምህራችን ጉልበቱን ብርታቱን እግዚአብሔር አምላክ ያድላቸው። እንግዲህ የቀደሙት አባቶቻችን ወንድሞቻችን በሰሩት እኛ ተገልግለናል። እኛ ደግሞ መጪው ትውልድ የሚገለገልበትን መስራት ይኖርብናል። ራሳችንን ማገልገል ይኖርብናል። የቦታዋን ታሪክ፣ የቦታዋን ቃል ኪዳንና የዕለቱን በዓሉን አስመልክቶ በገዳሙ ላይ የሚከናወኑትን ስርዓቶች ጭምር እንደተለመደው በመልካም አንደበት የሚያስተምሩን ክቡር መጋቤ ሰናያትን እጋብዛለሁ። ወደ መምህራችን እንሄዳለን።
በሩ አካባቢ የሚመጡ ሰዎችን ለትንሽ ደቂቃ እዛው እንዲቀመጡ ታደርጉልናላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን፣ አባቶቼ ካህናት በየማዕረጋችሁ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? አመስግኑት። እንኳን አደረሳችሁ፣ እንኳን አደረሳችሁ። እንግዲህ በዓላችን ከትላንትና ዋዜማ ጀምሮ እዚህ የምታዩቸው ስጋ ለበስ የሆኑ አባቶቻችን ትላንትና የነበረውን ሕዝብ አይተናል። እነኛን ሲያገለግሉ ውለው ከሰዓት በኋላ 8 ሰዓት ላይ ዋዜማ ቆመው ከምሽቱ 4 ሰዓት ጀምሮ እንደ ቅዱስ ያሬድ ማህሌት ሲያገለግሉ አድረው ቅዳሴ ቀድሰው ታቦተ ሕጉ እንዲወጣ አድርገው በንግግር የእናንተን ፍላጎት ለማሟላት ታቦተ ሕጉን ወደ መንበሩ አስገብተው እንደገና ደግሞ ልብሳቸውን ቀይረው ይህንን የመሰለ የመላእክት ልብስ ለብሰው እናንተን በመስቀል ሊያሿችሁ ተዘጋጅተዋል። እባካችሁ አመስግኗቸው። እግዚአብሔር ይመስገን። ይህ ነው ዘመናችን ባለቀ ዘመን ቀኑ በጨለመበት ሰዓት ላይ ወንድም በወንድሙ ላይ በተጨካከነበት ጊዜ እንዲህ ያለ አገልግሎት መኖሩ እግዚአብሔር አልረሳንም ያስብላል። አመስግኑት እስቲ እግዚአብሔር ክብር ምስጋና ይግባው። እኔ የሚገርመኝ ነገር ብዙ ሰዎች አዳር መጥተው ሻንጣቸውንና ልብሳቸውን ሸክፈው ሄደዋል መኪና ውስጥ ለመቀመጥ። ጉባኤው ለምን ረዘመ የሚሉ አሉ። አሁን አሁን ደግሞ የመጣብን ጣጣ ቅዳሴው ረዘመ፣ ማህሌቱ ረዘመ፣ አገልግሎቱ ረዘመ የሚል ትውልድ ተፈጥሯል። እግዚአብሔር ልቦና ይስጠን ለሁላችንም። ክርስቲያኖች ዛሬ ዕለተ ሰንበት ነው። ቅዱስ መጽሐፍ እንዲህ ይላል፣ እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ በቅዱስ መጽሐፍ ላይ ተጽፏል። ዛሬ በጠዋት ብንለቃችሁ ኖሮ ዓይናችሁ ክፉ ያያል፣ እጃችሁ ክፉ ይሰራል፣ ጆሮአችሁ ክፉ ይሰማል። ይሄንን ሁሉ እንዳይሆን ነው ዓይናችን መልካም ጆሮአችን ጥሩ እንዲሰማ ያደረገ አምላክ እስቲ ከፍ አድርጋችሁ አመስግኑት። እግዚአብሔር ይመስገን። ቅድም ታሪኩን ሰምተናል። መምህራችን አስተምረውናል። አንድ የገረመኝ ነገር ምስክርነት ልንገራችሁና በአጭር ደቂቃ ውስጥ የሰሚነሽን ታምር እንሰማለን። ታምረ ማርያም ላይ የድንግል ማርያምን ቃል ኪዳን መስማት ለክርስቲያኖች ሁሉ ቀላል አይምሰለው፣ እጅግ የከበረ ገናና ነውና ስለሚል ነው አባታችን ደስቄዎስ ጽፎልናል። ድጋሚ ትላንት የተናገርነውን ዛሬ እንነግራችኋለን። ኧረ ክብር ይግባ ሰሚነሽ አመስግኗት። እልል ብላችሁ አመስግኑ። የሚገርም ታምር ልንገራችሁ። ትላንትና የሶስት ሕፃናት አንደበት ተከፈተ በማሩ ጸበል። ኧረ እልል ብላችሁ አመስግኑ። የሚገርመው ነገር ወለተ ሥላሴ የምትባል እህታችን 1 ዓመት ከ4 ወር ሙሉ በየቀኑ ደም የሚፈሳት ያለማቋረጥ 1 ዓመት ከ4 ወር፣ ትላንትና የማሩን ጸበል እዛ ጋ ወስደውላት ጠጥታ፣ ኧረ ደሙ ቆመላት። አመስግኑ። ደሙ ቆመላት። ይሄ ነው፣ ይሄ ነው። ሰምታችኋል። በማቴዎስ ወንጌል ምዕራፍ 9 ላይ እንዲህ የሚል ኃይለ ቃል እናገኛለን። እምነትሽ አድኖሻል የሚል ተጽፏል። ይሄንን ኃይለ ቃል የተናገረው ክብር ይግባው አምላካችን እግዚአብሔር ስለ አንዲት ስለ ኃጢአተኛ ሴት፣ በዝሙት ምክንያት ስለተከሰሰች ሴት የተናገረውን ኃይለ ቃል የምናነሳው። ፈሪሳውያን አንዲት መበለት ሴት በኃጢአት ወድቃለች ብለው ክርስቶስ ፊት ከሰሷት። ክርስቲያኖች፣ ከሳሻችን ብዙ ነው። እኛ ብዙ እንከሰሳለን፣ እንበዛለን፣ እንሞታለን፣ እንበዛለን። አረ እግዚአብሔርን አመስግኑት፣ ክብር ይግባው። ይሄ ነው ክርስትና። አሁን እግዚአብሔር ፈሪሳውያን እንዲህ አሉ፣ ጌታ ሆይ እቺ ሴት ስትዘሙት አግኝተናታል። መምህራችን ሙሴ እንዲህ ብሏል፣ በዚህ እንዲህ ያለ ነገር ላይ ሲዘሙቱ የተያዙ ሴቶች በድንጋይ ተወግረው ይሙቱ ብሎ ሙሴ አባታችን አስተምሮናል። እናንተ አንተ ምን ትላለህ ብለው ጠየቁት። ፈሪሳውያን ስለ ዝሙት አይደለም ስራቸው፣ ዝሙት ነው። እንዲህ ነው፣ ክርስቶስ ምን ይላል ብለው ለመጠየቅ ነው። ከዛ ክርስቶስ ክሳቸውን ከሰማ በኋላ፣ ካዳመጣቸው በኋላ፣ ካመዛዘነ በኋላ እንዲህ አለ፣ ቀና ብሎ በእጆቹ መሬት ላይ እየጻፈ ቀና አለና አያቸው። ከእናንተ መካከል ኃጢአት የሌለበት ሰው ካለ በድንጋይ ይውገራት፣ ይግደላት አለ። ከዛ ወደ መሬት መለስ ብሎ መጻፍ ጀመረ። ፈሪሳውያን ተያዩ። የአንዱ ኃጢአት ግንባሩ ላይ የሌላው እንዲህ እየተባባሉ ካጠገቧ ብን ብለው ወጡና መጨረሻ ላይ እንዲህ አለ፣ ቀና ብሎ አያት። ከሳሾችሽ የታሉ አላት። ዝም አለች ሴቲቱ። እንዲህ አለ ክርስቶስ፣ ከዚህ በኋላ ደግመሽ እንዳትበድይ እኔም ይቅር ብዬሻለሁ፣ በሰላም ወደ ቤትሽ ሂጂ አለ። ሁሉ ብላችሁ አመስግኑ። እምነትሽ አድኖሻል ብሎ ወደ ቤቷ ሰደዳት። ዛሬ ክርስቲያኖች በእምነት ከመጣን፣ እንድናለን ብለን ከመጣን፣ የማሩ ጸበል ገድሉ መስቀሉ ያድነናል ብለን ከመጣን እመኑ ድናችሁ ትሄዳላችሁ። ከፍ አድርጋችሁ አመስግኑት። ሁሉ ብላችሁ አመስግኑ። እግዚአብሔር ይመስገን። ገዳማችን ከዛሬ 529 ዓመት ገደማ በ1487 ዓመተ ምህረት በደጋግ አባቶች የተቆረቆረ ገዳም ነው። ለዘመናት ያክል እዚህ አካባቢ ቤተ መቅደስ አልነበረምና ካህናቱ የተሰወሩ አባቶች በጀርባ በስውር ያጥናሉ፣ የዕጣኑ ሽታ በስውር ይቀድሳሉ፣ የቅዳሴው ድምፅ ይሰማል። መጨረሻ ላይ አስተዳደር እዚያ አካባቢ ያሉ አርሶ አደሮቻችን ተሰባሰቡና ወደ ንጉሥ ሄዱ። ንጉሥ ሆይ፣ እዚህ አካባቢ ቤተ መቅደስ ይሰራልን አሉ። ማን ትፈልጋላችሁ አላቸው። እኛ የምንፈልገው የድንግል ማርያምን ቤተ መቅደስ ነው አሉ። ኧረ ስሟ ይናፍቃል እኮ፣ አመስግኗት።
እንዲህ ነው ውለታ ያላችሁ። ሰሚነሽ ኪዳነ ምሕረት ለስንቱ ልጅ ሰጠሽ። ሰሚነሽ ለስንቱ ስራ፣ ለስንቱ ጤና፣ መጨረሻ ላይ ታያላችሁ። ሁለት ወጣቶች ከውርቸን ላይ ቆሞ ሄዱት። እነሱን እናያለን፣ እንማራለን። የሚመክር እግዚአብሔር ነው። ሁላችሁንም ለንስሐ ሞት ያብቃን። አመስግኑት እግዚአብሔር፣ ክብር ይግባው። ምንኛ የተወደደ ቀን ነው ዛሬ። የብዙ ነፍስ የምድንበት፣ ብዙ ሰዎች የሚድኑበት ቀን ነው ዛሬ። እግዚአብሔር ሌሊቱን ዝናብ አደረገና ቀኑን ደግሞ እንደ ሙሴ ይኸው በብርሃን እየመራን ነው። እልል ብላችሁ እግዚአብሔርን አመስግኑት። ክብር ይግባው። አፄ ናዖድ መጡና የድንግል ማርያምን ቤተ መቅደስ ጀርባ ላይ ትንሽዬ ቤተ መቅደስ ሰሩ። ከዛ ጉልላቱ ሸክላ ነው፣ ሳሩ ክዳን ነው። ሁለት ሰው ሲገባ ይሞላል። ወደ ጎንደር ሄዱና የድንግል ማርያምን ጽላት አመጡ። ይዘው መጡና አኖሩ። እንዲህ አሉ፣ ድንግል ማርያም ከዚህ በኋላ ኃጢአትን መስራት አልፈልግም አሉ። ቤተ መቅደስ ከመስራት በላይ፣ ነዳያን ከማብላት በላይ፣ ጽላት ከማምጣት በላይ ከዚህ በላይ ጽድቅ የለምና እኔ አሉ መሞት ፈልጋለሁ ብለው ጸለዩ። አምላካችን እግዚአብሔር የለመኑትን የሚሰጥ ጌታ፣ ድንግል ማርያም ከልጇ የምታማልድ እናት። እኛ አባት ከጸለዩ በኋላ በ1500 ዓመተ ምህረት በ35 ዓመታቸው አፄ ናዖድ በክብር አረፉ። ዕድሜያቸው እኮ ገና ልጅ ነው። 35 ዓመት እሳት የሆነ ጊዜ ነው። በዚህ ዘመን ያለ ወጣት ጫት ቤት ነው የሚገኘው፣ ጭፈራ ቤት ነው የሚገኘው። እንደዚህ ያሉ ወጣቶች ቤተ መቅደስን በድቁና ያገለግላሉ። እግዚአብሔር ለእናንተም ጥበቡን ያድላችሁ፣ አሜን በሉ። ለዚህ እኮ ነው እግዚአብሔር ሲመርጥ እንዲህ ነው። በስተርጅና ይመርጣል እንደነ ቅዱስ ጴጥሮስ፣ በሕፃንነት በእናታቸው ማኅፀን ይመርጣቸዋል እንደ ቅዱስ ዮሐንስ። ብዙዎቻችን ሕይወታችን የተበላሸ ነው ክርስቲያኖች። ገዳም መተን እንኳን አንስማማም እኮ ፎቶ ለመነሳት እንደው አድንቆ ለመሄድ ነው። እግዚአብሔር ማለዳ ማለዳ እጃችን ባፋችን ላይ እያስጫነ ኧረ የሚያስገርም አባት ነው። አመስግኑት። ይህ ነው ክርስቲያኖች። በተለይ መውለድ ያልቻላችሁ፣ ስራ የሌላችሁ፣ ተጨንቃችሁ የመጣችሁ፣ ትዳራችሁ ሰላም የሌለው፣ እንደው መተት እየተላከ የምትሰቃዩ፣ በኑሮ የምትጨነቁ ሰዎች እመኑ፣ ተንበርክካችሁ ጸልዩ። ሰሚነሽን ኧረ ልመናን ትሰማለች ሰሚነሽ። አመስግኗት እልል ብላችሁ። ይህ ነው አፄ ናዖድ በክብር አረፉና እነ ንጉሥ ሳህለ ሥላሴ እነ ኃይለ መለኮት እምዬ ምኒልክ ጀግናው እዚህ ቤተ መቅደስ ክርስትና ተነሳ። ዕድሜው ለአቅመ አዳም ሲደርስ ወንበር ላይ ተቀመጠ። አገር ማስተዳደር ጀመረ ምኒልክ። ለዘመናት ከቆየ በኋላ ከዚህ ወደ አንኮበር፣ ከአንኮበር አዲስ አበባ፣ ከአዲስ አበባ አድዋ፣ ከአድዋ ተመልሶ መቼም መልካም የሠራ ማረፍ አይቀርምና በ1906 ዓመተ ምህረት ታኅሳስ 3 ቀን እምዬ ምኒልክ በክብር አረፉ። ግቢ ገብርኤል በዓታ ለማርያም ወደ ገና ከውጭ ስትገቡ ገና የእምዬ ምኒልክ ስም አለ። ወደ ውስጥ ዝለቁ ስትገቡ ደግሞ የድንግል ማርያም ጉልላቷ የአፄ ምኒልክ ዘውድ ነው። አረ ቤተ መቅደስ ውለታ አትረሳም። እልል ብላችሁ አመስግኑ። እንዲህ ያሉ አባቶች አሉን። እኛ እኮ ብዙ አባቶች እኮ አሉን ክርስቲያኖች። እነ ተክልዬ እግራቸው በጸሎት ብዛት የተቆረጠ፣ እነ ገብረ መንፈስ ቅዱስ አገራቸው ግብፃዊ አባትነታቸው ግን ለኢትዮጵያ፣ እነ ቅድስት አርሴማ አገራቸው ሮም ነው፣ እናትነታቸው ለኢትዮጵያ። አባ ሳሙኤል ዘዋልድባ ኢትዮጵያን ብድግ አድርገው በስላሴ እጅ አስባረኩ። ኧረ እልል ብላችሁ አመስግኑ። ለዚህ ነው ፈተና የሚበዛው። ኢትዮጵያ የቃል ኪዳን ሀገር፣ የተባረከች ሀገር ስለሆነች ነው። በሰሜኑ በኩል ቤተ መቅደስ ይቃጠላል። ባለፈው አይተናል እኮ ዝቋላ አቦ ላይ አባቶች በግፍ ሲገደሉ አንድ ሰሞን አዘንን፣ ረሳነው። ወደ ሸዋሮቢት ሂዱ፣ ቤተ መቅደስ ሲነድ ሰማን። እኛ እኮ እንደ ብረት ድስት እየጋልን እንደ ብረት ድስት የምንበርድ ሰዎች ስለሆንን ነው። በህብረት ብንጸልይ፣ በህብረት ብንሆን እግዚአብሔር ለሀገራችን መልስ ይሰጠናል። እንደ ሙሴ ያለ መሪ እግዚአብሔር ለሀገራችን ይስጠን። አመስግኑት፣ ያደርገዋል እግዚአብሔር። ክብር ምስጋና ይግባው። ከዛ በኋላ እስከ እምዬ ምኒልክ ዘመን ይሄ ቤተ መቅደስ አልተሰራም ነበረ። እዚህ ሀገር የተወለዱ፣ ትዳር ይዘው ልጆች ወልደው የሚኖሩ ኃይለ መስቀል ወንድማገኘው ጻድቅ ነው፣ መነኩሴ አይደለም። እንደ ዘመኑ መጽሐፍ ቅዱስ አያውቅም ነበረ። እግዚአብሔርን በፈሪሃ እግዚአብሔር ብቻ የሚያገለግል አባት ነው። በደብረ ብርሃን ከተማ ልጅ ወልዶ ትዳር ይዞ የሚኖር፣ ለካስ በትዳር ዓለም ውስጥ መጽደቅ ይቻላል። ክርስቲያኖች ትዳራችሁን ጠበቅ አድርጋችሁ ያዙ። ድብልቅልቅ ያለ ትዳር፣ ባል ዘማዊ ነው፣ ሚስት ደግሞ እንደዛው። ባል ሰካራም ነው፣ ሚስት ዘማዊ፣ ልጁ ሃይማኖቱ ሌላ፣ ድብልቅልቅ ያለ ትዳር ነው እያስተናገድን ያለነው እኛ። ስንቱ ሰው ነው በትዳሩ የሚያነባ? ስንቱ ሰው፣ ስንቱ ሰው በትዳሩ ያለቅሳል። ውሽማ የበዛበት ትዳር፣ የምንወልደው ልጆች ቤተ መቅደስ የሚያቃጥሉ ሆኑ። ለዚህ ነው በኢትዮጵያ ሀገራችን በራሷ ልጆች ጡቶቿን በጠቡ ቤተ መቅደስ እየፈረሰች ይገኛል። አቤት እግዚአብሔር ስራ! ዛሬ ይኸው በመድረኩ ሰብስቦናል። እልል ብላችሁ ሲያመስግኑ ክብር ምስጋና ይግባው። ከዕለታት በአንድ ቀን ወደ ጸሎት ቤት ገብተው እየጸለዩ እያለ ቤቱ ከፀሐይ ሰባት እጅ አበራ። ባልና ሚስቶቹ ተነጋገሩ። አጸደ ማርያም፣ ኃይለ መስቀል ብርሃኑ ምንድን ነው ሲባባሉ፣ እመቤታችን ድንግል ማርያም ረጅም ቀሚስ ለብሳ ለሁለቱ ባልና ሚስቶች ተገለጠችላቸው። ምን አይነት እናት ነች! አመስግኗት። ኃይለ መስቀል ሂድና አንጎለላ ላይ ቤተ መቅደሴን ስራ አለችኝ አሉ። እሺ ብዬ መጣው። ማነሽ ብዬ ጠየቅኳት አሉ። እኔ እናት ሰሚነሽ ኪዳነ ምሕረት እባላለሁ። ለልጆቼ እንዲህ በልና ንገራቸው፣ ሰሚነሽ ማርያም ማለት ልመናን የምትሰማ፣ ጸሎትን የምትሰማ፣ እምባን የምትጠርግ ደግ እናት ነች በልና ንገራቸው። ኧረ አመስግኗት እልል ብላችሁ። እግዚአብሔር ይመስገን። ይሄ ነው ደግ እናት፣ የለመኗትን የማትረሳ፣ ልጅ ሲፈልጉ ልጅ የምትሰጥ እናት። ከዛ መጡና የቤተ መቅደስ በ1969 ዓመተ ምህረት በ8 ወር ውስጥ ቤተ መቅደሱ ተጠቃለለ። ይሄ እኮ ነው ፕላን ባልነበረበት ዘመን። አሸዋ ሲያልቅባቸው ማን እንደሚያመጣው አይታወቅም፣ እየተዘረገፈ ይሄዳል። ሲሚንቶ ሲያልቅባቸው አንዱ በጎ አድራጊ እመቤታችን አዛት ሄዶ ያመጣል። 8 ወር የፈጀ ቤተ መቅደስ ግንቦት 1 ቀን የድንግል ማርያም ጽላት ቤተ መቅደሱ ተባረከና በጀርባ ታዝላ 570 ካህናት አገሬው በሬ አርዶ እየተዘመረ እልል እየተባለ የሰሚነሽ ኪዳነ ምሕረት አገልጋይ አርሶ አደሮቻችን ዳቦ ያለው ዳቦ፣ እንጀራ ያለው እንጀራ፣ ይህም ቤተ መቅደስ ድንጋይ እየተሸከሙ ውሃ እየቀዱ 8 ወር ፈጀ። ግንቦት 1 ቀን በእልልታ በዝማሬ ወደ ቤተ መቅደስ አረ ሰሚነሽ ገባች። አመስግኗት። ሰሚነሽ ገባች። ይኸው እሷ ስትገባ ንቦች መጡና ቤተ መቅደሱ ላይ ሰፈሩ። እህቶች፣ ከዚህ ከመርገፉ ጀምሮ እስከ ጉልላቱ ድረስ ንቦች አሉ። ወጣቶች እዩ፣ ቲክቶከሮች ካላችሁ፣ ብዙ ተከታይ ያላችሁ ሰዎች ስለ አንድ ግለሰብ፣ ስለ አንድ አርቲስት፣ ስለ አንድ ቀልድ ከምታዩ የድንግል ማርያምን ታምር በየሞባይላችሁ ብትለቁ አቤት የምታገኙት በረከት። ሰሚነሽ እንኳን ታሪኳን አስተዋውቀህላት እንዲሁም ለምነ እኮ ትሰማለች እኮ ሰሚነሽ። ከጀርባ 90 ቀፎ ከዚህ ከመርገፉ ጀምሮ እስከ ጉልላቱ ድረስ ንብ አለ። ወራጅ ወራጁ ላይ ትሪ የሚያካክል እንጀራ፣ ሰፌድ የሚያካክል እንጀራ አርብ አርብ እየተቆረጠ እየተጨመቀ ሰፈፉ በሙሉ በሳምንት በ15 ቀን አንድ ቀን በበርሜል እየተበጠበጠ ስንቱ ከካንሰር ዳነ። እልል ብላችሁ አመስግነዋል። ይሄ ነው ገዳማችሁ። በንብ የሚጠበቅ ገዳም 529 ዓመት ያስቆጠረ፣ ከጀርባ ደግሞ ጽድ አለ። በመጎናጸፊያ ጠቅልለነዋል። ጽዱ ስር እመቤታችን ዛሬም ድረስ እየተገለጸች አባቶችን የምታናግርበት ቦታ። ጽዱን መሳለም አይቻልም። ጽዱን ማየት ብቻ ነው። ክርስትና ስም ላዩ ላይ ማስቀመጥ አይቻልም። ጽዱን እንዳትሳለሙ። አንዳንድ ሰው ለጽዱ እየሰገደ ስለተቸገርን ጽዱ ስር ስዕለ አድኅኖ አስቀምጠናል። ማየት ነው። በስደቷ ጊዜ ድንግል ማርያም ቆማ የጸለየችበት፣ አገሩን የባረከችበት አረ ቅዱስ ስፍራ ነው። እልል ብላችሁ አመስግኑ። ይህ ነው ገዳማችን። ሌላው አጥሯ ስር 12 አይነት ጸበል አለ። የነዘራ ብሩክ፣ እስትንፋሰ ክርስቶስ፣ የሰሚነሽ ኪዳነ ምሕረት፣ የቅዱስ ገብርኤል፣ የሌሎቹም 12 አይነት ጸበል አለ። የሰሚነሽ ኪዳነ ምሕረት ከፊሉ ዋሻ ከፊሉ አለት ነው። የተቀመጣችሁበት እስከ ቤተልሔሙ ጠቅላላ ከስር ዋሻ፣ ቁርበት የለበሱ፣ ሰሌን የለበሱ፣ ራቁታቸውን ጀርባቸውን በሰንሰለት እየመጡ ኢትዮጵያን ማርልን የሚሉ ከ30 በላይ አባቶች ዋሻ ውስጥ ዘግተው ይኸው ዛሬም አሉ። የሞንታርቦ ድምፅ አይሰማም። መሬት ውስጥ ነው። ከቆሙም አይቀመጡ፣ ከዘረጉ መጽሐፍ ቅዱስ ካነበቡ የማይሰለቻቸው ከ30 በላይ አባቶች አሉ። ይሄንን ቦታ ነው ዛሬ ከነ ኃጢአት የረገጥከው እህቴ፣ ከነ ኃጢአትሽ በነጠላ ተጠራርዘሽ ረጅም ቀሚስ ለብሰሽ አስመሳዮች፣ እኛ እኮ አስመሳዮች ነን። ወንድማችን ሲያገኝ ዓይናችን የሚቀላ ምቀኞች፣ ጎረቤታችን ሲለወጥ የማንወድ፣ በጓደኛችን ውድቀት ደስ የሚለን፣ በጠላታችን ውድቀት የምንረካ፣ ዛሬ በነጠላ ተጠራርዘን ቤተ መቅደሷ ቁጭ ብለናል። ተነጋገሩ እስቲ። ለምን እንደማትቆርበው? ለምን እንደማትቆርቡ? ተነጋገሩ እስቲ። ገና ነው። ኃጢአትን በፕላን ሰርተን አልጨረስንም። እናንተ የምትሞቱ አይመስላችሁም። ስንቱ ጀግና አዳራሻችን ውስጥ ተኝቷል። አቃቢ ሕግ የነበረ፣ ዳኛ የነበረ፣ በሰው ገንዘብ ቤቱን ሲሰራ የነበረ፣ ወንበር ላይ ቁጭ ብሎ ሰራተኞቹ ሲያስለቅስ የነበረ ስንቱ ጀግና ህንድ አገር ሄደ፣ አሜሪካን ሄደ፣ መዳን አልቻለም። ግራ ሲገባው መጥቶ እዚህ የተቀመጠ አለ። እናቶች፣ የሽበት አክሊል የተቀዳጃችሁ፣ ሰራተኞቻችሁ ቤት እያስለቀሳችሁ እናንተ ግሸን ላሊበላ ትሄዳላችሁ። አቤት ሰራተኞቻችን ኩሽና ይተኛሉ፣ ያደረ ወጥ ይበላሉ። በእንደ አረብ አገር በትንሽ ገንዘብ መከራቸውን ያያሉ። እናንተ ግን ሰሚነሽ ትረግጣላችሁ። አቤት ጊዜ አያችሁ፣ ጽድቅ ከቤት ነው። ኢሳይያስ እንዲህ አለ፣ እኔና ቤቴ እግዚአብሔር እናመልካለን አለ። አረ ቤታችሁ ውስጥ ብዙ የተበደሉ ነፍሳት አሉ፣ እዩዋቸው እስቲ። እግዚአብሔር ከሁላችን ጋር ይሁን። ከፍ አድርጋችሁ ሲያመስግኑት ክብር ይግባው መድኃኔዓለም። ሌላው ሾላ አለ፣ 200 ሜትር የሚያስኬድ ሾላ መጨረሻ ላይ ሂዱ፣ እዛ ውስጥ ግቡ። አባቶች እንዲህ ይላሉ፣ እሾላ ውስጥ ብትገቡ አንድ የተሰወረ አባት የረገጠውን ቦታ ትረግጣላችሁ ብለው አባቶች።
ይናገራሉ። ልጅ የሌላችሁ፣ ስራ የሌላችሁ፣ በመተት የምትሰቃዩ፣ ትዳራችሁ ሕይወታችሁ የተመሰቃቀለ፣ ትላንትና ብንሰፍርም ዛሬ ሂዱ መገበሪያ ስፈሩ፣ መገበሪያ ይስፈሩ ልጆቼ፣ በሰፈሩት ልክ እሰማችኋለሁ ብላለች ድንግል ማርያም። ኧረ እልል ብላችሁ አመስግኑ። ይሄ ነው ገዳማችን፣ ይሄ ነው። ምናልባት እግዚአብሔር አገራችን ሰላም ቢያደርገን ብንቆይ ፍልሰታ ከ50,000 በላይ ጸበልተኞችን እንቀበላለን ብለን አስበናል። ከ50,000 በላይ። ይኸው ከእናንተ የተቀበልነውን ገንዘብ፣ ይሄ ወደታይ ሶስት ፎቅ ነው ቤቱ፣ ያኛው አዲስ የሰራ ነው። ወደታይ ሶስት ፎቅ ነው። ይሄ የምታዩት ወደታይ ሶስት ፎቅ ነው። ሁሌ ለውጥ ገዳማችን ላይ። እኔ አንዳንዴ ሌላ ሀገር ስሄድ ቤተ መቅደስ 10 ዓመት ፈጀ ሲሉ ሰማለሁ። ለምን መሰላችሁ? ለቤተ መቅደስ የሚገባውን ገቢ አለቃው ሲበላው፣ ኮሚቴ ሲበላው፣ ቤተ መቅደስ ሳይሆን የራሳቸውን ሲሰሩ ቤተ መቅደስ 10 ዓመት፣ እኛ ይህን ፎቅ ስንሰራ አንድ ዓመት ብቻ ነው የፈጀብን። ዓይናችን በጨው አጥበን እንለምናችኋለን፣ ሰርተን እናስረክባችኋለን። አያችሁ፣ ባወጣችሁት ገንዘብ ለፍልሰታ ስትመጡ እዚህ ላይ ፈልሰስ ብለን እንቀመጣለን። ይሄ ግቢው ቴራዞ ነው፣ ሳማ ነበረ። ከእናንተ ወስደነው ያማረ ሸራ ላይ፣ ያማረ ምንጣፍ ላይ ሰሚነሽ በየሳምንቱ ለውጥ ነው። ሰዎች መናፍቃን እየተጠመቁ፣ ሙስሊሞች እየተጠመቁ፣ ሰው ንስሐ እየገባ፣ ገንዘብ ብቻ አይደለም ገዳሙ፣ ሰውም እያነጸ ስለሆነ ነው። ኧረ አመስግኑት ይህን ገዳም፣ እልል ብላችሁ አመስግኑ። ሾላው በ1908፣ በ1828 ዓመተ ምህረት ሾላው ተተከለ። ከተተከለ በኋላ በማርና በጠጅ አደገ። ከዛ በኋላ በዓመት ሶስት ጊዜ ያፈራል። ጸበሉ ሾላው ይለቀማል። በፀሐይ ከደረቀ በኋላ ወደ ቤተ መቅደስ ይገባል። 14 ቀን ይጸለይበትና ከዛ በኋላ በየ15 ቀኑ መውለድ ላልቻሉ፣ ከማህፀን ውጭ እርግዝና፣ የማህፀን ጥበት፣ እጢ ያለብሽ አትወልጅም የተባሉ እስካሁን ገዳማችን ላይ ከ2000 እናቶች፣ ከ2800 እናቶች በላይ ኧረ ልጅ ወለዱ። አመስግኑት እባካችሁ፣ እልል ብላችሁ አመስግኑ። ገዳማችን ነው። በየሳምንቱ ዓይን ይበራል። በየሳምንቱ ከካንሰር ይድናሉ ገዳማችን ላይ። ይህንን ገዳም እግዚአብሔር ይጠብቅልን። አመስግኑት፣ እልል ብላችሁ አመስግኑ። ሌላው የሰሚነሽ ቃል ኪዳን ስነግራችሁ እንዲደረግላችሁ እጃችሁን ከፍ አድርጋችሁ አመስግኑ። እልል ብላችሁ አመስግኑ። ገዳምሽን የረገጠ፣ ጸሎት ያደረገ ወንድ የ40 ቀን ሕፃን፣ ሴት የ80 ቀን ሕፃን አደርገዋለሁ አለች ሰሚነሽ። እልል ብላችሁ አመስግኑ። ገዳሜን የረገጠ ሰው፣ ጸሎት ያደረገ ሰው፣ ሰሚነሽ ብሎ ስምሽ ስሜን የጠራ ሰው ንስሐ ሳይገባ ሥጋ ወደሙ ሳይቀበል አይሞትም አለች። ኧረ አመስግኗት እልል ብላችሁ። ሌላው ወደ አንቺ የመጣውን ሰው መርጬ መርጬ ምራጩን ነው የምልክልሽ አላት። ምራጩን ነው የምልክልሽ። ማን ስለፈቀደ መጣችሁ? በማርያም ማን ስለፈቀደ መጣችሁ? እባካችሁ ከመጣችሁ በኋላ ልመና እወቁ እባካችሁ። አሁን ውጭ ላይ እናንተ ስትማሩ ውጭ ላይ የግል ወሬ የሚያወሩ አሉ። አልታመሙማ፣ አልተያዙም። ወጣቶች፣ ድንግል ማርያም ምስክሬ ናት። ነገ ተይዘን መጣ ይሆናል። መጸለይ ያስፈልጋል። በየገዳሙ ፎቶ መነሳት ሳይሆን እረ ስለ ችግራችሁ ንገሯት እባካችሁ። ከሰሚነሽ አዲስ አበባ ሰሚነሽ ብለው ይጭኗቸውና ሌላ ቦታ ወስዷቸው ጉባኤው ካለቀ በኋላ ይዟቸው ይመጡ አሉ። አንዳንድ ደፋር ጉዞ አዘጋጆች ጨረታ በነዳያን ስም፣ በቤተ ክርስቲያን ስም መኪና ውስጥ ገቢ የሚያሰባስቡ ጀግኖች አሉ። ከነኛ ራሳችሁን ጠብቁ እባካችሁ። እንዲህ ብለን ስንናገር ደስ የማይላቸው ሰዎች አሉ። እኛ ምን አገባን? ገንዘብን ለሰው አትስጥ፣ ብዙ ወጠምሻ አስመጭ ላኪ ሆኗል። በአንተ ገንዘብ ስዕል እያሳሉ 50 ሺህ ብር፣ 100 ሺህ ብር የሚያጫርቱ ሙዳየ ምጽዋት ብቻ፣ በሞዴል 30 ብቻ፣ በገዳም አካውንት ብቻ፣ መኪና ውስጥ ምንም አይነት ንግድ ነገር በድንግል ማርያም ስም እንዳታደርጉ አደራ። እሺ በሉ እስቲ። እስካሁን የተበላችሁት ይበቃል፣ ይበቃል። ገዳምሽ ላይ መጥቶ የጸለየ ወንድ 40 ቀን የሚገርም እኮ ነው። በሕይወቱ ደስተኛ ሆኖ እንዲኖር አደርገዋለሁ አለ። እልል ብላችሁ አመስግኑ። ይህንን ከነገራት በኋላ ልጇ አማኑኤል እንዲህ አለ። ልጅ ያለችው እባክህ ልጄ ቃል ኪዳን ጨምርልኝ ስትለው ደጅሽን የረገጠ፣ ጸሎት ያደረገ፣ ኪዳን ያደረሰ፣ ቅዳሴ ያስቀደሰ፣ ጋብቻውን እዚህ የፈጸመ፣ ልጁን ክርስትና ያስነሳ ሰሚነሽ ብሎ ከብር ብጣሹን ከሳንቲም ክስካሹን ገዳምሽን የረዳውን ሰው አይወቀስም፣ አይከሰስም፣ ገነት አስገባልሻለሁ አለ። ገነት እልል ብላችሁ አመስግኑ። እግዚአብሔር ይመስገን። እስቲ እጃችሁን ከፍ አድርጋችሁ አሳዩኝ። ሰይ ከፍ አድርጋችሁ ወደ ላይ። ከዛሬ በኋላ ክርስቲያኖች ጫት መቃም፣ ሲጃራ ማጨስ፣ ዝሙት መዘሞት፣ ጠንቋይ መሄድ፣ ታቱ ማስነቀስ ይበቃል። እሺ በሉ እስቲ። ኧረ እንድሰማችሁ እሺ በሉ እስቲ ሁላችሁ። ከዛሬ በኋላ የሰው ገንዘብ፣ የቤተ መቅደስ ገንዘብ ካለባችሁ መልሱ። እሺ በሉ እስቲ። ከዛሬ በኋላ ንስሐ አልገባችሁ ንስሐ እንግባ። እሺ በሉ። ከዛሬ በኋላ ጭፈራ ቤት፣ ክለብ፣ ጫት መቃም፣ ሲጃራ ማጨስ ይበቃል። እሺ በሉ እስቲ። ኧረ እልል ብላችሁ አመስግኑ። ክብር ይግባው። እልል ብላችሁ አመስግኑ። የዛሬ ሳምንት ይህ ሁሉ ሰው ቢመጣ ገዳማችን ውስጥ የሚሰራ ቅባ ቅዱስ በ12 አባቶች ቅባ ቅዱስ የመቀባት መርሃ ግብር እናዘጋጃለን። ገዳማችን ላይ በየሳምንቱ መስቀል መታሸት፣ ልጅ ለሌላቸው ገድል ማሳዘን፣ ብዙ ገዳማት እዚህ አካባቢ ሰሜን ሸዋ ከሰሚነሽ ኪዳነ ምሕረት እየወሰዱ ገድል ማሳዘን፣ መስቀል ማሻሸት። አሁን ደግሞ የሰሚነሽ ስዕል ስትወጣ አዩና ደግሞ አንድ ስዕል አመጡና ደግሞ ስዕል ማውጣት ጀመሩ። ደስ ይላል እኮ፣ ግን ቤተ መቅደስ ብትጠቀም ይሻላል። አሁን እዛ ላይ የሚገኙ ገንዘቦች ለቤተ መቅደስ አይገባም። ብዙ ገዳማት የመጀመሪያው ኢትዮጵያ ላይ በመስቀል ማሸት፣ ገድል ማሳዘን የድንግል ማርያም ከ500 ዓመት በላይ የኖረ፣ ከፊቷ ላይ ወዝ የሚመስል፣ ቅባ ቅዱስ የሚመስል፣ እንደ ወዝ የሚመስል የሚፈስባት፣ አባቶችን በራእይ በሕልም በአካል የምታናግር ስላድኖ ትንሽ መቃብር ቤት ውስጥ ነበረች። ከእናንተ ገንዘብ ተቀበልንና ይህንን የመሰለ አዳራሽ ሰርተን በክብር እዛ ላይ ቁጭ ብላለች። በረከቷ ይደርብን። እልል ብላችሁ አመስግኑ። አሁን ከዚህ በኋላ በድምቀት እሷን እናወጣና በድምቀት ወደ ክብሯ እንመልሳለን። እልል ብላችሁ አመስግኑ። እግዚአብሔር ይመስገን። የዛሬ ሳምንት የቅባ ቅዱስ የመቀባት ቀን፣ መውለድ ያልቻላችሁ፣ በተለያየ በሽታ የምትሰቃዩ፣ ስራ የሌላችሁ፣ በትዳራችሁ ሰላም የሌላችሁ፣ መድኃኒት ቀለባችሁ፣ መርፌ ቀለባችሁ የሆናችሁ፣ ማን ያውቃል ደሟ እንደቆመላት ሴት የዛሬ ሳምንት ብትመጡ ቅባ ቅዱስ ስትቀቡ ትድኑ ይሆናል። በየድንኳኑ በየሱቁ ውስጥ የምታገኙት ቅባ ቅዱስ አይደለም፣ ቅባ ቀንዲል ነው። ቅባ ቅዱስ እናንተ ሳትሆኑ ዲያቆናት መንካት አይችሉም። ካህን ብቻ ነው መንካት የሚችለው። ነገር ግን ስሪቱ የቅባ ቅዱስ የሆነ ጸሎቱ ግን ይለያያል። ቅባ ቀንዲል የተደገመበት ቅባ ቅዱስ ሳይሆን ቅባ ቀንዲል ዓይናቸው የበራ፣ ጆሮአቸው የተከፈተ፣ ብዙ ሰው ከካንሰር ያዳነ፣ ድንኳን ውስጥና እዚህ ፊት ለፊት ብልቃጥ ቅባ ቀንዲል ነው። ብትቀቡት መድኃኒት ነው። ብታደርጉት ጆሮአችሁን ያበራል፣ ዓይናችሁ ይበራል። በተለይ ትንሽ የተቋጠረች ማር አለች። ማነሷን እንዳታዩ። ስንቱ ሰው ስንቱ ሰው ዳነ። አንድ የሚገርመኝ አዲስ አበባ የባንክ ማናጀር የነበረ ገብረ ስላሴ በየ6 ወሩ ደሙ ይቀየራል። አሜሪካን የደም ካንሰር ይዞት ነው የሚሰቃየው። እግዚአብሔር ከዚህ ያድናችሁ፣ አሜን በሉ። በየ6 ወሩ ቤቱን ሸጠ፣ ድርጅቱን ሸጠ፣ ትዳሩ ሊፈርስ ሆነ። በየ6 ወር እየወጣ አሜሪካን ደሙ ይቀየራል። እህቱ መጣችና ከዚህ ከፊት ለፊት ድንኳን ውስጥ ቲሸርቱን፣ የማር እምነቱን፣ ቅባ ቅዱሱን ይዛለት ሄደች። ቅባ ቅዱሱን ተጠቀመ። ቅባ ቀንዲሉን ማሯን ለ3 ቀን ቀመሰ። ቲሸርቷን ለብሶ ወደ አሜሪካን ሄደ። ቀነ ቀጠሮ ደረሰ። ደም ሰጠ። ሲመረመር ነፃ። ግራ ገባቸው ዶክተሮቹ። አሁን ተነጋገሩ፣ ተሰበሰቡና መጨረሻ ላይ ጠሩትና ምን አግኝተን አሉት። እኔ ያዳነችኝ እናቴ ሰሚነሽ ናት። አረ ክብር ይግባት፣ እልል ብላችሁ አመስግኑ። ምናልባት ስለ ቲሸርቱ ስንነግራችሁ ገቢ እንዳይመስላችሁ፣ ስለ ቅባ ቅዱሱ፣ ስለ አድኖ ድርሳነ ኪዳነ ምሕረት የተጨነቃችሁ፣ የፍርድ ቤት ችግር፣ የሆስፒታል ችግር፣ ሰላም ያጣችሁ ሰዎች ውልቅልቅ አርጉና ለብሳችኋት ሂዱ። እመቤቴ ታሪካችሁን ትቀይርላችሁ። ይቆየን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን። ቆይ ዛሬ እስቲ በር ላይ ያሉትን እዛው አካባቢ እንዲገቡ አድርጓቸው። ወደ ጀርባ መዞር አይቻልም። እዛው አካባቢ እዛው ፊት ለፊት ላይ መሬቱ በረከት ነው፣ ቁጭ በሉ በሏቸው። አንዳንዱ ሰው ክብሩ የተነካ ይመስለዋል። ቁጭ በል ስንለው እዚህ ሀብት አይጠቅምም ገዳማችን ላይ፣ ስልጣን አይሰራም ገዳማችን ላይ፣ መታዘዝ ብቻ ነው። እግዚአብሔር እሺ በላችሁ ሲያመስግኗት ድንግል ማርያም እልል ብላችሁ አመስግኑ። አንድ ነገር ልነግራችሁ ፈልጌ ነው። እዚህ የምታዩት ወጣት፣ ሌላም ወጣት አለ። በገዳማችን ላይ ከ10 በላይ በዊልቸር መጥተው ቆመው የሄዱ ሰዎች አሉ። ይሄ ወንድም ግን ሁለት ነገር ነው የተደረገለት። ክርስቲያኖች ታማችሁ የመጣችሁ እንደው መጨረሻ ላይ በሯን ጽዱ አካባቢ ሆናችሁ የሙጥኝ በሏት፣ ካልባረክሽኝ አልሄድም ብላችሁ አልቅሱባት። ሰሚነሽን ሰሚነሽ ተስማችሁ አመስግኗት እልል ብላችሁ እግዚአብሔር ይመስገን። ሌላው እንዲህ ብላችሁ ጸልዩ። ስትጸልዩ ድንግል ማርያም እኔ የምፈልገው ሳይሆን አንቺ ለእኔ የሚጠቅመኝን ነገር ስጪ በሏት። ሰሚነሽ ትስጣችሁ። አሜን በሉ። ሰሚነሽ ትስጣችሁ። እልል ብላችሁ አመስግኑ። እግዚአብሔር ይመስገን። ውጭ ያላችሁ ቶሎ ቶሎ ገባ እያላችሁ ገዳማችን ላይ እስካሁን ከ21 ሰዎች በላይ አይናቸው በራ። እልል ብላችሁ አመስግኑ። ከ21 ሰዎች በላይ እስካሁን ገዳማችን ላይ ከ2800 እናቶች በላይ ማህፀናቸው ተከፈተ። እልል ብላችሁ አመስግኑ። እግዚአብሔር ይመስገን። ቲክቶከሮች ካላችሁ፣ ብዙ ተከታይ ያላችሁ ሰሚነሽ ኪዳነ ምሕረትን ቅረጹ። የገዳሟን አድራሻ የገዳሟን አካውንት እየለጠፋችሁ ገዳማችን አስተዋውቁልን። እመቤታችን ድንግል ማርያም የማያልቀውን በረከት ትከፍላችኋለች። አመስግኗት፣ ታደርገዋለች ድንግል ማርያም። እግዚአብሔር ይመስገን። ብዙ ሰዎች ከስኳር በሽታ፣ ከደም ብዛት፣ ከካንሰር ድነዋል። ኧረ እልል ብላችሁ አመስግኗት፣ እልል ብላችሁ አመስግኑ። ኧረ እባካችሁ የምትገቡ ሰዎች እዛ ቁጭ በሉ፣ እዛው ያዟቸው። አሁን አንተ ወንድ ከዛ ጋር እኮ ነው ያንተ፣ እሱ ጋር ምን ትሰራለህ? ወንዶች በዛ፣ ሴቶች በዚህ ነው። እዛ አካባቢ እየገቡ ቁጭ በሉ ለትንሽ ደቂቃ። ከጀርባ የምትዞሩ ምንም አታተርፉም፣ ትጎዳላችሁ እንጂ። በዚህ አጋጣሚ ከጀርባ ስልክ የሚያወራ፣ የራሱን ፌስቡክ የሚጎረጉር፣ ፎቶ የሚነሳ አለ። ጀግና የሚታመም አይመስለው። እንዲህ ብናዳምጥ ግን ዋጋ አለው፣ ይጠቅመናል። ለዚህ ነው ይህ ወንድማችን በጦር ኃይሎች ሆስፒታል ከወገቡ በታች ግማሽ አካሉ መስራት አይችልም ነበረ። ሽንቱም ሰገራውን የሚጸዳዳው በዳይፐር ነው። እዚህ እስከሚመጣ ድረስ ዳይፐር ነበረ የሚጠቀመው። እግዚአብሔር ከዚህ ያድናችሁ። አሜን በሉ። ወጣት እግዚአብሔር ከዚህ ያድን። እልል ብላችሁ አመስግኑ እግዚአብሔር። ከዛ ለብዙ ዘመናት ጦር ኃይሎች ላይ ገንዘብ እየተዋጣለት ዘመድ ሰልችቶት ለብዙ ዘመናት ሲታመም ከቆየ በኋላ ምንም መዳን አልቻለም። የመሞቻው ቀን ደረሰ። እንዲህ ያሉ ዶክተሮቹ፣ ያንተ በሽታ ኢትዮጵያ ውስጥ ተስፋ የለውም። ስለዚህ ወደ ዓለም ሆስፒታል ሂድና ውጭ ላይ ታከም፣ ግንም ብዙ ዕድሜ የለህም አለ ዶክተር። ነርሶች ካላችሁ እዚህ፣ ሐኪሞች ካላችሁ እንደው በሽተኛ አላስለቀሳችሁም እናንተ። እናንተ ጋር ለመግባት ደጅ ጥናት፣ እናንተ ጋር ለመግባት አቤት መከራ። ግን ዶክትርናን የሰጠ እኮ እግዚአብሔር ነው። እንዲህ ነው። ከዛ ወንድማችን ሀብት የለውም፣ ገንዘብ የለውም። Refer ኡን ይዞ ወጣ። አንዱ ጓደኛው ቆይ እስቲ ሰሚነሽ ልውሰድ ትድናለህ ብሎ በመኪናው ይዞት መጣ። እግዚአብሔር በሚያውቀው ዳይፐር ሲጠቀም የነበረ ዕድሜ ልኩን አትድንም የተባለ ጀግና እንዳንተ ያምርበት ነበረ፣ እንዳንተ አስመጭ ነበረ፣ እንዳንተ ጀግና ነበረ። ሰው ጸጉሩን ይጠቀልል ነበረ። የብዙ ሴቶችን ሕይወት ሲያበላሽ ነበረ። እንዲህ እኮ ነው አንዳንዴ የብዙ ሴቶችን ሕይወት ያበላሻችሁ ወጣቶች፣ ወጣቶች። ወንድማችን ይዘውት መጡ። ገባ ሰሚነሽ ላይ። ሰሚነሽ አለ፣ እኔ አሁን አለ መዳን እፈልጋለሁ፣ አድኝኝና ገዳምሽ በምንኩስና ላገልግል ብሎ ተሳለ። የመጣለት ገዳም የገባለት እግሮቹ ተፈቱና ኧረ ቆሞ ሄደ። አመስግኖ ቆሞ ሄደ። ይኸው ሙሉ ጤነኛ፣ እግሩን እንኳን አያመውም። ዳይፐር ሲጠቀም የነበረ ሰውነቱ ግራ የተጋባ እግዚአብሔር አጥንት አደረገበትና ይኸው ይህን የመሰለ ሸበላ ወንድ ልጅ አገኘን። ኧረ እልል ብላችሁ አመስግኑ። እግዚአብሔር ይመስገን። የመጣ ቀን ደግሞ የማር ጸበል ይሰጥ ነበረ። በማግስቱ የማርን ጸበል ጠጥቶ 6 ሜትር እባብ ከሆዱ ውስጥ ወጣለት። ኧረ እልል ብላችሁ አመስግኑ። እስቲ ሞባይል ያሳይ። ምናልባት መቅረጽ የምትፈልጉ ሰዎች በኋላ ልብሱ ይለያል። ሞባይሉ ላይ አግኝቶ አስቀምጦታል ቀርጾ 6 ሜትር እባብ። እኔ አሁን እንዲህ ስነግራችሁ ከንፈር መምጠጥ ራስ መነቅነቅ አይደለም። የራሳችሁን በሽታ አስታውሱ። እሺ፣ እኔስ መቼ ነው የምቆመው? እሱን የሰማች ድንግል ማርያም እናንተንም ትስማችሁ። እልል ብላችሁ አመስግኑ። ከዛ አሁን ወንድማችን ወደ ዓለም ላይ መለስ ከድንግል ማርያም ጋር የተዋዋለ ውል ነው። ከዚህ በኋላ አባቶቻችን አመክሮ ጭነውለት ከትንሽ ዓመታት በኋላ ምንኩስና ተቀብሎ ድቁና ተምሮ ቅስና አገልግሎ በማዕጠንት ድንግል ማርያምን እንዲያገለግላት ፍጻሜውን ታሳምርልን። ከፍ አድርጋችሁ አመስግኗት ድንግል ማርያም። እግዚአብሔር ይመስገን። እሱን የሰማች ድንግል እናንተንም ትስማችሁ። ይቆየን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያዋርስልን።
የገዳሟን ታሪክ፣ የቦታዋን ቃል ኪዳን፣ የሚከናወኑ መንፈሳዊ ስነ ስርዓቶችንና በቦታው የተፈጸሙ ገቢረ ተአምራቶችን ላስተማሩን፣ ለነገሩን፣ ላብራሩልን ለክቡር መምህራችን ለመጋቤ ሰናያት ለመምህር ኃይለማርያም ማለደ እግዚአብሔር አምላክ እድሜውን፣ ጤናውን፣ ጥበቡን ይስጥልን። ቃለ ሕይወት ያሰማልን። ቃለ ሕይወትን ያሰማልን። በእድሜ በጤና በጸጋ ይጠብቅልን። እግዚአብሔርን አመስግኑላቸው።